Wow፣ የዛሬ ልዩ ነው። ሐረግ ድራማ ናታን አሸነፈ፣ ያፌትን በድንጋይ ፈነከተ እና ኤፍራታን ሊያስፈርማት ነበረ። የጋብቻ ጥያቄ ካልተቀበልሽ ናታንና ሁሉም ቤተሰብ እገላቸዋለሁ ብሎ ሲያስፈራራ ናታን ነክቶ ከኋላ ምቶ ያፌትን ፈንክቶ ኤፍራታን ወስዶ ሄደ ማለት ነው። በጣም ደስ አይልም? ውድና እየተከበራችሁ የሲፋን ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ሐረግ ክፍል 48 ተለቋል። ገብታችሁ እዩ። በቅንነት like like subscribe እያረጋችሁ የዛሬ ደግሞ ልዩ ድራማ ነው። የምር በጣም ደስ ብሎኛል። ጨንቆኝ ነበረ። ናታን እንዴት ይሆናል? ናታን ይሞታል? የምር ናታን ከሞተ በቃ ይሄ ድራማ ራሱ ማየት ይደብራል። እንደገና ደግሞ እፉዬም ከታገተች የሆነ ነገር ከሆነች ከስቃይ ስቃይ ማየት በቃ ሰልችቶናል ብዬ አስብ ነበረ። ግን የዛሬው ልዩ ነው። እንኳን ደስ አላችሁ። ናታን ከጥላቱ አመልጧል። ኤፍራታም ነጻ ወጥታለች እና አቅዶ ነበረ ያፌት እንደሚታወቀው በክፍል 47 ናታንን ወደ ቤቱ ጠርቶ የሚያስተኛ መድኃኒት ነው የሰጠው። ናታን ለጊዜ ተኝቶ ነበረ፣ ራሱን አያውቅም። በመኪና ይዞ ወደ ሌላ ቦታ ወስዶ፣ ሩቅ ቦታ ወስዶ ለኤፍራታ ላከለት ማለት ነው። ይሄ መድኃኒቱ ወስዶ ስተኛ በቃ ስልክላት ኤፍራታ ደነገጠች፣ አለቀሰች። እባክህ ናታንን ልቀቅልኝ፣ የፈለግከውን አደርግልሃለሁ፣ ናታንን ብቻ እንዳጎዳብኝ ነው ያለችው እና እሱ ምንም አይችልም፣ በአሁኑ ሰዓት በብዙ ነገር ተጎድቷል ብላ ብትማጸን እንኳን ልሰማት አልቻለም። ብቻሽን መምጣት አለብሽ፣ ሰው ይዘሽ ከመጣሽ ናታንን በጭራሽ አታይም። 30 ደቂቃ ካሳለፍሽ የናታን ሬሳ ነው የምታገኝ እና ቶሎ ብለሽ ነይ፣ location እልክልሻለሁ ብለው location ላከላት ማለት ነው። ኤፍራታም ያው ናታን አይደለም፣ ኤፍራታም ከጽዮን ጋር ነበረች እና ጽዮንም ጨንቃት ነበረ እና ካርድ ግዢልኝ ጽዮን፣ ካርድ ያስፈልገኛል ብላ በዘዴ ላኬቻት ማለት ነው። ኤፍራታ ብቻዋን ሮጣ ስትሄድ ናታንም ያው አልነቃም ነበረ እና የጋብቻ ወረቀት አዘጋጅቶ ነው የጠበቃት። እና ይሄው ናታን እዚህ ውስጥ ነው ያለው። ማየት ከፈለሽ እዩ። ግን መጀመሪያ ናታን የምትፈልጊ ከሆነ ይሄን ወረቀት፣ የጋብቻ ወረቀት ፈርሚ፣ እንድታገቢኝ እፈልጋለሁ ብሎ ወረቀቱን ከመኪና እዞ ስመጣ ኤፍራታ ደግሞ እግሩ ላይ ወርቃ እባክህ እኛ ምን አደረግንክ? ናታን እኮ በጣም ነው የሚወድክ፣ በጣም እንደ ጓደኛ ነው የሚያይክ። እንዴት ነው ይሄ ናታን ላይ የምታደርገው? ለምንድን ነው አንተ የአባዬን ገደልክብኝ፣ እንደገና እኔንን አሰቃየኸኝ፣ ናታኔም ደግሞ እያሰቃየህ ነው። ምን አደረግንክ? ለምንድን ነው ይሄ ሁሉ ጭካኔ እኛ ላይ የምታደርገው? ለምን? እባክ እለምናለሁ፣ እባክ ተውን፣ በቃ ተውን፣ ከህይወታችን ውጣ ብላ ብትማጸን ብትለምን ምንም ብታደርግ እንኳን ልሰማት አልቻለም። ይሄንን ወረቀት፣ የጋብቻ ወረቀት ካልተቀበልሽ ካልፈረምሽ ናታንም ዳግም ቢንም እገላቸዋለሁ፣ ቤተሰቡ ሙሉ አጠፋቸዋለሁ እና የግድ አንቺ መፈረም አለብሽ ብሎ ወረቀትም እዞ ስመጣ ያው ኤፍራታ ደግሞ ምንም ምርጫ ስታጣ ልትፈርም በቃ ምንም ማድረግ አልቻለችም። መጀመሪያውን እግሩ ላይ ወድቃ ነበረ ተንበርክካ፣ ግን እምቢ አላት፣ እምቢ አላት። ግን በቃ ልትፈርም እሺ በቃ ፈርማለሁ፣ ናታንን ብቻ እንዳጎዳብኝ አለችውና ናታን ነቃ። ይሄ ነገር በጆሮ ሰማ። የኔ በጣም እኮ ነው ጽዮን እንኳን ስለ ያፌት መጥፎ ነገር ስታወራ ለምንድን ነው ግን ይሄ ሰው መጣይ? ይሄ ሰው እኮ ለእኔ ጥሩ ሰው ነው እኮ፣ የኔ ጓደኛ ነው፣ ጥሩ ሰው ነው ብሎ በጣም ነበረ ስለ እሱ መልካም ነገር የሚያወራ። እኔ ከጓደኞቼ ውስጥ ምርጥ፣ እኔ ጓደኛ ኖሮኝ አቅም ግን ያፌትን እግዚአብሔር ሰጥቶኛል ብሎ ፈጣሪን ያመሰግን ነበረ። ግን ተሳስተዋል። ናታን በጣም ተሳስተዋል እና ይሄ ሁሉ በጆሮ ስሰማ ናታን በጣም ማስማት አቃተው። አሁን ከእንቅልፉ ስነቃ ከመኪና ወጥቶ ያው አይቷል፣ እያወሩ እየሆነ አይቷል። ኤፍራታም ተንበርክካለች እግሩ ላይ።
እሱም ደግሞ ተንበርክኳል። እንድትፈርም ወረቀቱን እየሰጣት እሷም ደግሞ ወረቀቱን ልትፈርም ነበረ እና ሁሉንም ነገር በጆሮ ነው ሰማው። አባዬን ገደልክብኝ፣ እንደገና እኔንም አሰቃየኸኝ፣ አገድክኝ፣ ናታን ላይም ብዙ ነገር አደረግክ። አሁንም ደግሞ ይሄ ነገር ለምን ታደርጋለህ? እባክ እባክ ብሎ ብትለምነው ምንም ልሰማ አልቻለም። ይሄ ነገር ሁሉ ናታን ሰማ እና ድንጋይ ይዞ ልክ ኤፍራታ ልትፈርም ስትል በድንጋይ ጭንቅላቱ መታ ማለት ነው። ናታን ጭንቅላቱ ስመታ እዛ ያፌት እዛው ደማና በቃ እንትን መሬቱ ላይ ወደቀ። ከዛ በኋላ ኤፍራታን አቀፈትና ናታን ደህና ነሽ ብሎ ከዛ በቃ ሮጦ ሄዱ። ወረቀቱንም ደግሞ ይሄ የጋብቻ ወረቀትም ናታን ተመልሶ ተቀብል ወስዶ ቀደደው ማለት ነው። ግን ተገረመ፣ ሳቀ። ጭራሹንም ማልቀሱን ትቶ ሳቀ። በቃ እኔ ግን ምን አይነት ሰው ነኝ አለ፣ በራሱ ላይ ፈረደ። እንዴት ይሄንን ነገር ሁሉ ማየት አልቻልኩም? ይሄ ሁሉ ጽዮን ስትነግረኝ እህቴን መረዳት ያቃተኝ እኔ ምን አይነት ሰው ነኝ አለ፣ ራሱን ወቀሰ እና ብቻ ከኤፍራታም እሱም ከዚህ ከያፌት አምልጧል አሁኑ ማለት ነው። እየሮጡ ያሉ ያፌት ደግሞ ነቃ። ነቃና ሳያቸው ኤፍራታም የለችም ናታንም የለም። እራሱ ሳየው እራሱ ደምቷል፣ ጭንቅላቱ ደምቷል ማለት ነው። እና ደወለ፣ ያው ሰራተኞቹ ጋር ደውሎ እነኛ አምልጧል፣ ግን ጽዮንን እዛችሁልኝ ነው፣ ጽዮንን እንዴት እንደሚያድኑ እናያቸዋለን። እና ጽዮን ደግሞ ከቢኒ ጋ ነው ያለችው ብሎ ሰዎቹ ነገሩት ማለት ነው። እሱ ደግሞ ስልክ ላይ ሁሉንም ነገር ጠልፏል። ጽዮን ምን እንደምሰራ፣ ቢኒም ሊያግቱ ነበረ። ቢኒ ምን እንደምሰራ፣ ቢኒም ደግሞ የገኒ ልጅ እንደሆነ ነገረው ማለት ነው ያፌት ለኤፉዬ። እና እሱ በስልክ ነው ሰዎች የሚከታተላቸው። እና ሰዎቹም ደግሞ እነሱ በቃ እዛችሁ ነው፣ ቢኒም አለ ኖረ፣ ግን ጽዮንን የግድ እዛችሁ ነው፣ ካላመጣችሁ እገላችኋለሁ ብሎ አስፈራራቸው ማለት ነው ሰራተኞቹ። ሰራተኞቹ ደግሞ አመልጧል አሉና ቢኒና ጽዮን አወቁና አመለጡ። እና ወደ ቤት ተመለሱ። ወደ ቤት ሲመለሱ በቃ ጽዮን በጣም ተጨነቀች፣ ቢኒም ተጨነቀ እና ሉሊትም ቁጭ ብላ ነበረ። ሉሊት በጣም ደነገጠች፣ ተንቀጠቀጠች። ምን ተፈጥሮ ይሁን እንደዚህ ማናት ጽዮን እንደዚህ በጥላቻ አይን እያየችኝ ነው። ምን ተፈጥሮ ይሁን ጉዴ አውቋ ይሁን እንዴ? እኔ የሰራ ሁሉ ካወቀችማ አለቀልኝ ብላ በፍርሃት እየኖረች ነው። ገኒም አይኗን አወጣች። ምን ተፈጠረ ንገሩኝ፣ ምንድን ነው የሆናችሁ? በቃ ወንድሜ አይሞትም አይደለም ብላ ጽዮን ስታሩ ምን ሆኖ ነው ናታን አለችው። ደነገጠችው በቃ። እና ሉሊት ደግሞ ለቢኒ አግዛችኋለሁ፣ ምንድን ነው ለእኔ አካፍሉ ስትል ከዚህ ሂጂ ብሎ አዋረዳት ማለት ነው። ቢኒ ሁሉንም ነገር ስለሚያውቅ አንቺ እዚህ ከቆየሽ ሁሉ ነገር ጥሩ ስለማይሆን ከዚህ ሂጂ ነው ያላት እና እሷም ወደ ቤዛ ሄደች እና ሁሉንም ነገር ጽዮን ነገረችው ማለት ነው። ለገኒ ስትነግረው ገኒ ተጨነቀች። ግን የተረጋገጠ ነገር ስለሌለ ምንም ነገር አልነግርሽም አሏት። እንደገና በቃ ተጨነቀች። ልጆቼን ብቻ በሰላም መልስልኝ ፈጣሪ ሆይ ብላ ጸለየች ገኒ ማለት ነው። ኤፍራታና ቢኒ ማነው ዳጊ እና ጽዮን ስደውል ስደውልም አታነሳም። ኤፍራታ ተጨነቁ፣ ቤት ሙሉ ተጨነቁ። እና ከዛም በኋላ ናታንና ኤፉዬ ተያይዞ ስመጡ ገኒ መሬት ላይ ተንበረክካ እልል ብላ እግዚአብሔርን አመሰገነችውና ሁሉንም ነገር በአንድ በአንድ ምንም ሳታስቀራ ለገኒ ነገረችው ማለት ነው። ኤፍራታ ምንም ሳታስቀር እንደ ተደፈረ፣ ምንድነው እንደታገተች፣ እዛ ደግሞ ሴቶቹን እንደሚያስደፍር፣ ደግሞ የአባቱ ገዳይ ያፌት እንደሆነ፣ አሁን ደግሞ ያፌት ምን እንዳደረገ፣ ናታን ላይ ብዙ ነገር እንዳደረገ ሁሉ ነገር ስትነግረው ገኒ ደነገጠች። እዚህ ቤት እኮ ይመጣ ነበረ፣ እንዴት ያፌት ናታንም እንዴት አለ። በቃ የዛሬ እንዴት እኔ ምን አይነት ሰው ነኝ? ምን አይነት ሰው ነኝ እኔ?
ብሎ በቃ ራሱ ዋቀሰ። እና ቤዛም ደግሞ ከጓደኛዋ ጋር እዛ እያወራች ነበረ። ቆንጆ ሆኜ ወደ ታች ልውረድ ብቻ ኤፍራታና ጽዮን ተያይዞ ሄዱ። ናታንና ያፌት ሄዱ ስባል ደነገጡ። ብቻ እኔ ደግሞ ጨማምሬ ማን ነው ኤፍራታና ያፌት ግንኙነት አላቸው ብዬ ጨማምሬ እነግራለሁ ብላ አፏን አሳምራ ስትመጣ እነሱ ታች ተሰብስቧል። ናታን ሁሉንም ነገር አወቀ እና አንድ ላይ ሆኖ ቁጭ ብሎ ሲያወሩ ከኤፍራታ ጋር እና አንቺ ከባሌ ጋር ምን እየሰራሽ ነው አንቺ ባለጌ ብላ ሳደበቻት ማለት ነው ኤፍራታን። እና ናታን ደግሞ ተነስቶ ከአሁኑ በኋላ ምስቴን እንደዚህ መናገር አትችም፣ እኔ ከአሁኑ በኋላ ያንቺ ባል አይደለሁም። እኔ ያገባሽን እሱን ተነጋግረን ነው ንብረቱን ወደ እኔ ስም እንድታደርጊ እኔም ደግሞ ለዛ ነው ያገባውሽ እና እሱን ተነጋግረን ነው። ደግሞ ለጊዜ ለምንድን ነው ኤፍራታን እወድሻለሁ ማናት ኤፍራታ አልወድሽም ከህይወቴ ውጪ ብለሽ ለምንድን ነው ለእሷ የተናገርሽው ስትለው ያ ጊዜ ምናልባት ጭንቅላቴን አዳምጬ ነበረ ስትል ስላት ማለት ነው። ገነት ማነት ናታን እንደዛ ስላት ለቤዛ ጽዮን ደግሞ ሁሉም ነገር ስለደረሰበት አይደለም ወንድሜ ቤዛ አንተ እንድታፈቅራት መድኃኒት አድርጋብህ ነው ለዛ ነው ስትል አንቺ ቆሻሻ ከዚህ ቤት ውጪ፣ ሁላችሁም ጠራርጋችሁ ውጡ ከቤቴ ስትል በጥፊ መታት ማለት ነው። ቤዛን ናታን በጥፊ ነው ያላት እና በጣም ሉሊትን በጣም ደነገጠች። እናጠፋቸዋለን ብሎ እየተመካከሩ ነው ከቤዛ ጋራ ማለት ነው። እና ግን ናታን እኔ ራሴ ገላለሁ ያፌት ብሏል። አሁን ነክቷል። እንዴት ነው እንደዚህ ያልነቃውት አለ። የድሮን ትዝታዎች እዛ እስር ቤት ሄዶ ጠየቆ ነበረ ያፌት ማለት ነው። ናታን እንደገና ቤት ሲገዛ ቤቴ መርቅልኝ ደስ ብሎኛል ብሎ ናታን ጠርቶ ቤቱን አሳየው። ቤቱ ሲያሳይ ግን ሲያቅፎ ያፌት ናታን ያለቅስ ነበር። እቺ ደህና ሁኑ፣ አመሰግናለሁ። የዛሬው እንግዲህ ልዩ ድራማ ነው። ካሁኑም በኋላ እንግዲህ ውድቀት የለም። ሁሉም አንድ ላይ ተነስቷል፣ ያፌትን ሊያጠፉት፣ ሉሊትን ሊያጠፉት። ስለዚህ ደህና ሁኑ፣ አመሰግናለሁ። Like አድርጉ። ደህና ሁኑ ውዶቼ።